በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለብርሃነ ትንሣኤው በሰላም በጤና በሕይወት በበረከት በጸጋ እሱ አምላካችን በቸርነቱ እኛ ከማናቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ሰውሮ ከልሎ ለሁላችንም በትንሣኤው የትንሣኤ በኩር ሆኖ ትንሣኤን የሰበከባትን ይህችን ዕለት ለማየት አበቃን። እንኳን አደረሳችሁ፣ እንኳን አደረሰን። አምላካችን ይህንን የሰሙነ ሕማማቱንም ሆነ በአጠቃላይ በቆየንባቸው የ55 ቀናት የጾም ጊዜ ሰንበታቱ የነበራቸው ስያሜ ወይም ምን ተብለው እንደሚጠሩ፣ አሁን ደግሞ ቀረብ ስንል ደግሞ ሰሙነ ሕማማቱ ራሱ በየቀኑ የተሰራ ስርዓት አለውና ያም ራሱ ምን እንደሚመስል በውስጡም ደግሞ ልናስተውላቸው የሚገቡ በርካታ ቁም ነገሮችን ስንነጋገር ቆይተናል። ከዚህ በኋላ ደግሞ በትንሣኤው ውስጥ ልናያቸው የሚያስፈልጉ እንደዚሁ በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚነገሩ፣ የሚሰበኩ፣ የሚመሰጠሩ አምላካችን በቸርነቱ በልባችን ሊያሳድርልን የወደደውን ሰማይና ምድር ሲያልፍ የማያልፈው ቃሉን ይነግረናል፣ ያስተምረናል። እናም እንዲህ ብለን እንጀምር። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን ከሙታን ተለይቶ ተነሳ፣ ሰይጣንንም አሰረው፣ አዳምንም ነፃ አወጣው። ከእንግዲህ ወዲህ ደስታ፣ ሰላም፣ ሐሴት፣ ፍስሐ ሆነ ብለን ይህንን ሰላምታ እንግዲህ ከዚህ በኋላ በምናገኛችሁ መርሃ ግብራችን እኛም ደግሞ ክርስቲያኖች ስንገናኝ በቅድስት ቤተ ክርስቲያናችንም ይህንን ሰላምታ እየሰማን እስከ ጰራቅሊጦስ ድረስ እንቆያለን ማለት ነው። ስንዱ እመቤት የሰጠችን የሰላምታ ልውውጥ ነውና ይህንኑ እንደሱ እንደ አምላካችን ፈቃድ እንግዲህ በልባችን አሳድረን በየዓመቱ የምንለው ስለሆነ ሳንዘነጋው ሰው ስናገኝ እንኳን ክርስቶስ ተንሥአ በአማን ተንሥአ እንላለን። ባጭሩ ክርስቶስ ተነሳ በእውነትም ተነሳ እየተባባልን ይህንኑ ሰላምታ እየተለዋወጥን ከላይ ያለውንም ደግሞ በቅድስት ቤተክርስቲያናችን በጉባኤያችን በአጠቃላይ መንፈሳዊ አገልግሎት በምናደርግበት ቦታ ሁሉ የምንሰማው ሰላምታ ስለሆነ ሳንዘነጋው ይህንኑ እየተለዋወጥን እንሰነብታለን ማለት ነው። አሁንም የተባረከ የተቀደሰ የተወደደ እርሱ በኩረ ትንሣኤያችን በዕለተ ዓርብ የፈጸመልንን ፍቅር እስከ ዕለተ ሞታችን ድረስ የማንረሳበት፣ ከዚያም ደግሞ በትንሣኤያችን እሱ በኩረ ትንሣኤ ሆኖ ተነስቶ ለእኛም ፈርሰን በስብሰን እንደማንቀር በትንሣኤው ትንሣኤ እንዳለን እያመን በዚህ ብርሃን የምንመላለስበትን ልቦናውን እንዲያድለን እየተማጸን ነው። እንግዲህ የዛሬውን መርሃ ግብራችን አንድ ብለን ትንሣኤን የሚመለከቱ መርሃ ግብሮቻችንን ማድረስ የምንጀምረው። ከዚያ በማስቀደም ግን በዕለተ ትንሣኤ ዋዜማ በዕለተ ቀዳሚት ማለት ነው፣ በቀዳም ስዑር የተከለከሉ ተግባራት አሉ። በተለይ በተለይ በዓሉን በምን መልኩ ቅድስት ቤተክርስቲያን ተገኝተን ማክበር እንደሚገባን የተለያዩ አባቶች በተለያየ መልኩ አስቀምጠውልናልና እንደው ይሄን መርሃ ግብር መቼስ በቅዳሜ ቀን የምትሰሙ ካላችሁ ቢያልፍም እንኳን ለወደፊትም በማንኛውም ጊዜ ሊሆን ስለሚችል በዓላትን ደግሞ ቤተክርስቲያን ነው ማክበር የሚገባውና እንዳንዘናጋ ከትላንት ዛሬ የተሻለ ሕይወት እንዲኖረን ክርስትናችንን በእርግጥም እሱ አምላካችን በሚፈቅደውና በሚወደው መልኩ እየኖርነው እንደሆነ በትንሽ በትንሹ እንኳን እንደው ማሳየት ስለሚገባን በቤቱ መገኘትን የመሰለ ሀብት ስለሌለ ይህንኑ በተመለከተ አንዳንድ የተከለከሉ ተግባራት አሉና እነሱን እናስቀድምና ከዚያ ሰፋ ወዳለው ወደ ትንሣኤው ጉዳያችን እናመራለን። አሁንም ለዚህ ሰዓትና ደቂቃ እንድንደርስ የረዳን ኃይል ብርታት የሆነን ለዘንድሮም ለ2016 ዓመተ ምህረት ብርሃነ ትንሣኤውን እንድናይ አምላካችን ዕድሜውን ስላበደረን ክብርና ምስጋና ለእርሱ ይሁን። ከእኛም አልፎ በበለጠ ለሀገራችን ለሕዝባችን ትንሣኤዋን እንዲያመጣላት እንዲያቀርብላት ደገኛውን ጊዜ እንዲያቀርብልን ሕዝባችንን ከዓይነ ሞት እንዲሰውርልን ፈታኞቿን ከእግሯ በታች እንዲያስገዛልን እርሱ አምላካችን በቸርነቱ በብርሃነ መስቀሉ ፈታኙን ድል ነስቶ ጠርቆ እንዳስወገደው ከሀገራችንም ይህን ፈተና እንዲነቅልልን እንዲያጠፋልን የእሱ የመድኃኔዓለም የትንሣኤው ጌታ የተቀደሰ ፈቃዱ ይሁንልን። አዛኝት እናቱም እመብርሃንም ከሁላችን ጋር ትሁንልን። በዕለተ ትንሣኤ ዋዜማ በዕለተ ቀዳሚት የተከለከሉ አንዳንድ ተግባራት በጌታችን መድኃኒታችን ኢየሱስ ክርስቶስ መካነ መቃብር ላይ ብርሃን በሚወርድበት ሰዓት በመጀመሪያ በቤተ ክርስቲያን ተገኝቶ ትንሣኤውን መስበክ ይገባል እንጂ አስቀድሞ የበዓል ልብስ ለብሶ መብላትና መጠጣት ክርስቲያናዊ ምግባር አይደለም። በዚህን ዕለት ምዕመናን ቤተ ክርስቲያን ሄደው የብርሃነ ትንሣኤው ተካፋይ ከመሆን ይልቅ በጭፈራና በመጠጥ በገበያና ተገቢ ባልሆኑ ተግባራት እንዲጠመዱ የሚተጉ እንዲሁም በዚህ ወጥመድ ተይዘው ከቤተ ክርስቲያን የሚቀሩ ብዙዎች ናቸው። ቅድስት ቤተ ክርስቲያን በዚች በተቀደሰችው ዕለት ልንፈጽማቸው የማይገቡ ተግባራትን በዝርዝር አስቀምጣለች። ታዲያ በበዓለ ትንሣኤ ዋዜማ በዕለተ ቀዳሚት የተከለከሉ ተግባራትን እንዲሁ አጠር አጠር ባለ መልኩ ለማየት ያህል የሮም ሊቀ ጳጳስ አቡሊዲስ በርካታ ተግሳጻትን፣ ድርሳናትንና የቤተ ክርስቲያን ስርዓት የሚናገሩ መጽሐፍትን የጻፈ አባት ነው። አቡሊዲስ የቤተ ክርስቲያንን ስርዓት የሚናገሩ 38 ቀኖናት አዘጋጅቷል። ይህ የአቡሊዲስ ቀኖና የጥንት ቤተ ክርስቲያን ስርዓትን፣ ክርስቲያናዊ ስነ ምግባርንና የጸሎተ ቅዳሴ ደንቦችን የያዘ መድብል ነው። ታዲያ አቡሊዲስ በቀኖናው አንደኛ በከበረች ዕለት ወይም በዕለተ ትንሣኤ ማለት ነው ዋዜማ ሰውነትን ሳይታጠቡ ወደ ቤተ ክርስቲያን መሄድ አይገባም። ሁለተኛ የትንሣኤ ሌሊት እስከሚነጋ ድረስ በፍጹም መተኛት አይገባም። ሶስተኛ የጌታችን መድኃኒታችን ኢየሱስ ክርስቶስን ትንሣኤ በቤተ ክርስቲያን ተገኝቶ መስበክ እንጂ በቤት መተኛት ተገቢ አይደለም በማለት ያዛል። የእስክንድሪያ ቤተ ክርስቲያን ሰባተኛው ሊቀ ጳጳስ የነበረው አባ ገብርኤል ካሌም 32 ቀኖናተ ቤተ ክርስቲያን ሰርተዋል። በቀኖናቸውም በአብይ ጾም፣ በትንሣኤ ወይንም በበዓለ 50 ዋዜማ ስርዓተ ተክሊል እንዳይፈጸም አዘዋል። ሶስተኛም ሊቀ ጳጳሳት የእስክንድሪያው አባ ክርስቶዶሉስ ዕለተ ብርሃን ቀዳሚትን ቀዳም ስዑርን በተመለከተ የሚከተሉትን ቀኖና ሰርተዋል። በሊቀ ጳጳሳት አባ ክርስቶዶሉስ ቀኖና መሰረት አንደኛ በቅዳም ስዑር ሰው ቢሞት ጸሎተ ዕጣን መጸለይ፣ እግዚአ ሕያዋንና ጸሎተ ፍትሐት ማድረስ ይገባል። ሁለተኛ በዚቹ ቀዳሚት ትንሣኤው ሳይሰበክ መሳሳም እንደማይገባ ያዛሉ። ሶስተኛ በዕለተ እሁድ ስርዓተ ግንዘትን ማድረግ፣ በዕለተ ትንሣኤ ማልቀስ እንደማይገባ ይናገራሉ። ሌላው ደግሞ ግብፃዊ ቤተ ክርስቲያናዊ ትእዛዝ ሰሙነ ሕማማትን የሚመለከቱ ቀኖናትን አካቷል። ይህ ትእዛዝ 32 ቀኖናትን ይዟል። ይህ ቀኖና ከሐዋርያዊ ትውፊት ከአቡሊዲስ ትእዛዝ ጋር ተመሳሳይነት አለው። ይህ ቤተ ክርስቲያናዊ ትእዛዝ በግብፅና በኢትዮጵያ ቤተ ክርስቲያን ስርዓተ ቅዳሴ ላይ ጉልህ ስፍራ አለው። አንዳንድ ቅጂዎች ላይም ይህ መጽሐፍ ኢትዮጵያዊ ቤተ ክርስቲያናዊ ትእዛዝ ተብሎ ተጽፏል። በዚህ ቤተ ክርስቲያን ትእዛዝ ውስጥም አንደኛ ማንም ሰው በሰሙነ ፋሲካ አርብ፣ ቅዳሜና እሁድ ከመንፈቀ ሌሊት ከቅዳሴ አስቀድሞ እንዳይመገብ። ሁለተኛ የምታጠባ ሴትና የታመመ ሰው 2 ቀናት መጾም ባይችሉ ዳቦና ውሃ ተመግበው ቅዳሜን እንዲጾሙ። ሶስተኛ በመንገድ ላይ ሆኖ የሰሙነ ሕማማትን ቀኖና ያላወቀ ቢኖር ከበዓለ 50 በኋላ እንዲጾም ታዟል። አምስተኛ ዳግማዊ ቆስጠንጢኖስ የተባሉት አጼ ዘርዓ ያዕቆብ መጽሐፈ ብርሃን በተባለው ድርሳናቸው አንደኛ በሰሙነ ሕማማት የጌታችን መድኃኒታችን ኢየሱስ ክርስቶስን ነገረ ሕማሙን ሞቱንና በከርሰ መቃብር ማደሩን ችላ በማለትና በማቃለል ተግባረ ሥራ ለመስራት ከቤተ ክርስቲያን መቅረትና ወደ ሌላ ቦታ መሄድ ፈጽሞ አይገባም። ሁለተኛ ሰማይና ምድር የማይችሉት አምላክ ቅዳሜ እስከ ሰርክ በከርሰ መቃብር በማደሩ እመቤታችን ቅድስት ድንግል ማርያም በልጇ መሪር ሐዘን ስታዝንና ስታለቅስ በነበረበት ጊዜ የሕማማቱና የእመቤታችን ሐዘን ተካፋይ መሆን እንጂ ነገረ ስቅለቱን አቃሎ በቤት ምግብ ለማዘጋጀት ከቤተ ክርስቲያን መቅረት ተገቢ አይደለም። ሶስተኛ ዘፈን ለመስማትና ጨዋታ ለማየት ከቤተ ክርስቲያን መቅረትና ከብርሃነ ትንሣኤው ሱታፌ መለየት ክርስቲያናዊ ተግባር አይደለም በማለት ይናገራሉ። ዳግመኛም አጼ ዘርዓ ያዕቆብ በመጽሐፈ ብርሃን አንደኛ ክርስቲያኖች በዚህ ዕለት በበዓል ልብስ ማጌጥ የላመና የጣመ ከተመገቡ ጾሙን ማን ይጾም? ቀዳሚትን ነው እንግዲህ። ሁለተኛ ከማእሰረ ኃጢአት ሊፈታችሁ ከጨለማ ንጉሥ ከሰይጣን እጅ ሊያድናችሁ በትንሣኤው ከድቀት ሊያነሳችሁ ማህየዊ በሚሆን ሞቱ ሕይወትን ሊሰጣችሁ ለሞተው ለወልደ እግዚአብሔር ክቡር ሞት ማን ያልቅስለት? ማንስ የሐዘን ልብስ ይልበስለት? በማለት በዚህች ዕለት የማይገባ ተግባራት ለሚፈጽሙ ሰዎች ጥያቄዎችን ያቀርባሉ። በዚህ በቅዳሜ ዕለት ማልቀስና የሐዘን ልብስ መልበስ ይገባል። ዳግመኛም ይህ ሐዘን በዙፋን ካለ ንጉሥ በምድጃ እስካለ ጽኑስ የሚመለከት መሆኑንም ሲያስረዱም ሲናገሩም ንጉሥ ሆይ እናትህ፣ እህትህ ወይንም ልጅህ ቢሞቱ ከዙፋኑ ወርደህ አታለቅስምን? ይልቁንስ ስለ ነፍስህ ለሞተው እንዴት ማልቀስ አይገባህም? በማለት ተናግረዋል። እንግዲህ ከብዙ በጥቂቱ አንዳንድ በዕለተ ቀዳሚት ከፋሲካ ዋዜማ ያለችዋን ቅዳሜ በምን መልኩ ማሰብ እንደሚገባን በቤተክርስቲያንም ተገኝተን ቄጤማውን ወይም የቄጤማውን ጸሎት ተሳትፈን ያንን መካፈል እንዳለብንም ሁሉ አጥብቀው አጽንተው አባቶቻችን ነግረውናልና ይህንን እንደው እንደ ማስታወሻ አድርገን እንድንይዘውና በተለይ በዓላትን በምናከብር ጊዜ እንኳን የጌታ በዓል ልደቱ፣ ትንሣኤው፣ በአጠቃላይ የእሱ የሚከበርባቸው እንግዲህ ዘጠኝ በዓላት አሉ። ከዘጠኝ አበይት በዓላት አንዱ ነው እንግዲህ ትንሣኤ። በሌሎችም ቢሆን እንደው እንደ እግዚአብሔር ፈቃድ ቤተ ክርስቲያን እየተገኘን ስናከብር አንድም ምስጢሩ ይረዳናል፣ ሁለተኛ ደግሞ በበለጠ በረከት እንኖራለንና የሚያባክንም ነገር ቢኖረን ከዚህ የበለጠ የነፍሳችንን ጉዳይ አዘናግቶ የሚያስቀር ነገር እንዳይኖር ራሳችንን በዚህ እሱ እንድንኖርበት በፈቀደልን ቅድስት ቤተክርስቲያናችን በምታስተምረን መልኩ በሕይወትና በጤና ጠብቆ ለሚያኖረን አምላክ የሚገባውን አክብሮት አምልኮት እንድንሰጠው ያስፈልጋልና እንደው በተለያየ ምክንያት እንኳን አልጾምኩም ብንል በዓለ ፋሲካውን ግን እንደው በቤተ ክርስቲያን ተገኝቶ ጧፍ አብርቶ ሻማ አብርቶ ለእኔ ጌታዬ ትንሣኤን ሰበከልኝ፣ ትንሣኤን አሳየኝ፣ ሞቼ ፈርሼ በስብሼ አልቀርም፣ ሞትን ድል ነሳልኝ ብለን እንኳ በዚያ ተገኝተን ለሚቀጥለው ዓመት ደግሞ እድሜውን ሲሰጠን፣ ኃይሉን አቅሙን ሲሰጠን፣ ያለብንን ችግር ሲፈታልን የበለጠ እንድንጾም እንድንተጋ ያደርገናልና በዚህ ሁኔታ ቅድስት ቤተክርስቲያን ተሰብስቦ በዓልን ማክበር የመሰለ ነገር ስለሌለ ምስጢሩና ትምህርቱን ሁሌም በልባችን እያሳደርን እንድንከታተለውና እንድንኖርበትም ስለሚያጠይቅ ነው ይሄን አስቀድመን ወደ እናንተ ያመጣነው። አሁን ወደ ትንሣኤያችን ዝርዝር ጉዳዮች እናመራለን። ፋሲካ በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በታላቅ ድምቀት ከሚከበሩት አበይት በዓላት መካከል የትንሣኤ በዓል አንዱና ዋነኛው ነው። ትንሣኤ የሚለው ቃል ተንሥአ፣ ተነሳ ከሚለው የግዕዝ ግስ የተወሰደ ሲሆን መነሳት፣ አነሳስ ማለት ነው። ፋሲካ በዕብራይስጥ ፓሳህ ይባላል። ማለፍ፣ መሻገር ማለት ነው። ይኸውም እስራኤል ዘሥጋ ያከብሩት የነበረው የፋሲካ በዓል ከግብፅ ባርነት ወደ ነጻነት ምድር ወደ ከነአን፣ ከሐዘን ወደ ደስታ የተሸጋገሩበት በዓል ነበር። በሐዲስ ኪዳን የሚከበረው የፋሲካ በዓል የክርስቶስ ትንሣኤ የታወጀበት፣ እስራኤል ዘነፍስ ከኃጢአት ወደ ጽድቅ፣ ከሐሳር ወደ ክብር፣ ከሰይጣን ባርነት ወደ ዘላለማዊ ነጻነት፣ ከአሮጌው ኪዳን ወደ አዲሱ ኪዳን፣ ከጎሰቆለ አሮጌ ሕይወት ወደ አዲስ ሕይወት የተሸጋገርንበት መንፈሳዊ የነጻነት በዓላችን ነው። የክርስቶስ ትንሣኤ ለእኛ ታላቅ ትርጉም አለው። በእርሱ ትንሣኤ ታላቅ ጸጋ አግኝተናል። ከሞት ወደ ሕይወት ተሻግረናል። ከጨለማ ወደ ብርሃን ወጥተናል። ምድራውያን የነበርን ሰማያውያን፣ ሙታን የነበርን ሕያዋን፣ ሥጋውያን የነበርን መንፈሳውያን ሆነናል። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ብለን የዘመርንበት ልዩ በዓል ነው። ሐዋርያው ቅዱስ ጳውሎስ እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችን ይለውጣል ብሎ እንደተናገረው የክርስቶስ ትንሣኤ ሰማያዊ ዜግነት የተጎናጸፍንበት፣ የተዋረደው ሥጋችን የከበረበት፣ ተዘግቶ የነበረው ሰማያዊ መኖሪያችን የተከፈተበት ጸጋ ነው። ፊልጵስዩስ ምዕራፍ 3 ቁጥር 20። ናፍቆታችን ሁሉ በትንሣኤ ያገኘነውን ጸጋና በረከት እውን ማድረግ ነው። ሐዋርያው እንዲህ እንዳለ ድንኳን የሚሆነው ምድራዊው መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለንና በዚህ ውስጥ በእውነት እንቃትታለንና ከሰማይም የሚሆነውን መኖሪያችንን እንድንለብስ እናፍቃለን በማለት በስሙ ያመን ሞት እንደማይገዛን በትንሣኤ ዘጉባኤ ሞትን ድል አድርገን እንደምንነሳ ሊቁ መስክሯል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1። ቅዱስ ጴጥሮስም ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አባት ይባረክ በማለት ከምስጋና ጋር ምስክርነቱን ሰጥቷል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3። ዳግመኛም ልሳነ ዕፍረት ቅዱስ ጳውሎስ በመጨረሻ ዘመን ሁላችንም የክርስቶስ ትንሣኤን እንደምንሳተፍ ሲናገር በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳየን ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊው ስፍራ ከእርሱ ጋር አስቀመጠን ብሏል። ኤፌሶን ምዕራፍ 2 ቁጥር 6። ትንሣኤ ክርስቶስ ሕገ ተሰብኦን የፈጸመበት የድህነት አክሊል የበዓላት በኩር ነው። የደስታ ንግሥት ናት። ክርስቶስ በትንሣኤው ብዙ መንፈሳዊ አቅጣጫዎችን ያሳየበት ነው። ትንሣኤ በነገስታት፣ በነቢያትና በታላላቅ ሰዎች ኃይል ሊወገድ ያልተቻለ ተዋጊ ድል ነሺ ተብሎ የተነገረለት፣ ከአዳም እስከ ክርስቶስ ያሉትን የሰው ልጆች በእጁ ጭብጥ በእግሩ እርግጥ አድርጎ የገዛ ሞት ላይነሳ የተገደለበት ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ድህነት የመሰረተው ማለትም የተጸነሰው መጋቢት 29 እሁድ ቀን ነው። ዳግመኛም የዓለምን ድህነት ያረጋገጠው ማለትም ሞትን ድል አድርጎ የተነሳው መጋቢት 29 ቀን እሁድ ቀን ነው። ስለዚህ ጌታችን ዓለምን ለማዳን የጀመረበት ድህነተ ዓለምንም ያጠናቀቀበት ይህች ዕለተ እሁድ ልዩ ቀን ናት። በዚህች ቀን ማዘን፣ መተከዝ፣ ማልቀስ፣ መቆዘም አይገባም። ቅዱስ መጽሐፍ ይህች ዕለት ለእግዚአብሔር የተቀደሰች ናትና አታልቅሱ፣ አትዘኑ ሲል እግዚአብሔር ድል ባደረገባት ቀን ማዘን እንደማይገባ ይናገራል። መጽሐፈ ዕዝራ ካልዕ ምዕራፍ 9 ቁጥር 52፣ ነህምያ ምዕራፍ 8 ቁጥር 1። በዕለተ ትንሣኤ በዕለተ እሁድ የቅዱሳን በዓልም ቢሆን ሰርግም ምርቃትም ቢሆን ተደራቢ በዓል ማክበር አይገባም። ሌሎች ከትንሣኤ ጋር የተያያዙ ዝርዝር ሁኔታዎችን ክፍል 2 ክፍል 3 እያልን ስለምንከታተል ያኔ የበለጠ የምናደምጣቸው ስለሚሆን ሁላችንም በአጽንኦት የተከታተልን እንግዲህ የቅድስት ቤተክርስቲያናችንን የማያልቀውን ምስጢሯን የበለጠ እንሰማለን ማለት ነው። ራሱ አምላካችን በገለጠልን ለአባቶቻችን በነገራቸው መሰረት እኛም ሰምተን እንጠቀም ዘንድ የሚያስተምረንን። አሁን ደግሞ በበዓለ ትንሣኤ ምሽት የሚነበበው የላሃ ማርያም የእመቤታችን ሐዘን ይዘቱ ምን እንደሚመስል፣ እመቤታችንም ልጇን ስታገኘው የሆነውን ነገር የሚያጠይቀውን መልእክት እንዲናድምጥ። ርቱዐ ሃይማኖት በሰሙነ ሕማማት ምንባቡ ስለ እመቤታችን ቅድስት ድንግል ማርያም የደረሰባትን ፍጹም መሪር ሐዘን ተናግሯል። በተአምረ ኢየሱስም እመቤታችን ቅድስት ድንግል ማርያም በጌታችን ኢየሱስ ክርስቶስ መካነ መቃብር አጠገብ ስታለቅስ የነበረው መሪር ሐዘን እና የተወደደ ልጇ ትንሣኤውን እንዴት እንደገለጸላት በተአምረ ኢየሱስ 98ኛው ተአምር ላይም ተጽፏል። በተመሳሳይም ርቱዐ ሃይማኖትም ይህንን የእመቤታችንን ሐዘን በድርሳኑ አስገብቶ ጽፎታል። በሁለቱም ምንጮች የተጻፈው የድንግል ማርያም ሐዘን እንዲህ ይነበባል። እናቱ ማርያም በዚህች ዕለት ወደ መቃብሩ ከመሄድ አላረፈችም። እያለቀሰችም ልጄ ሆይ ወዮልኝ፣ ወዮታ አለብኝ። ልጄ ሆይ ሰው ሁሉ እንደሚሞተው ብትሞትስ በተጽናናሁ ነበር። አንተ ግን ከወንበዴዎች ከሌቦች ጋር በመስቀል ላይ ሞትክ። ልጄ ሆይ በችንካር በጦር ሙተሃልና ወዮልኝ፣ ወዮ ሊሉልኝ ይገባል። አባቶቼ አብርሃም፣ ይስሐቅ፣ ያዕቆብ እንደ ትንቢታቸው የተሰቀለውን ያልተመለከቱ ከአዳም ጀምሮ እስከ ዮሐንስ ድረስ ያሉ የነቢያት ወገኖች ብፁዓን ናቸው እያለች ታለቅስ ነበር። ይህን ስትናገርም ብርሃን ወጣ። በልቧ ስታዝን ስተክዝም ከመቃብሩ አፍ በቀኝ በኩል ታላቅ የሽቱ መዓዛ ሸተተ። እንደ ዕፀ ሕይወትም መዓዛዋን አወጣች። በዚያች የትንሣኤ ሌሊት እመቤታችን ቅድስት ድንግል ማርያም በመካነ መቃብሩ ተገኝታ ከሌሎች አስቀድማ ትንሣኤውን እንዳየች የተጻፈው በላሃ ማርያምና በተአምረ ኢየሱስ ውስጥ ነው። እመቤታችን ቅድስት ድንግል ማርያም በዚያች ሌሊት በተወደደ ልጇ መካነ መቃብር ተገኝታ ስታለቅስ የነበረው ትንሣኤውን ባለማመንና በቀቢጸ ተስፋ ሳይሆን በእናትነት ፍቅር መሆኑን ማስተዋል ይገባል። ድንግልም ከመቃብሩ ወደ ቀኝ በኩል መለስ ብላ ተመለከተች። የዕጣን ጢስ እንደሚያርግም ነበር። አምላክንም ሰማያዊት የሆነች ነጭ ሐር ተጎናጽፎ ተመለከተችው። ፍጹም ያማረም ነበር። እርሱም ሴትዮ ሆይ ሥጋ በሌለበት በዚህ በመቃብር ላይ አሳዛኝ ለቅሶን ለምን ታለቅሻለሽ? አላት። እርሷም መልሳ አቤቱ ሐዘኔ ይህ ነው፣ በእርሱ ላይ አለቅስ ትንሽም እረጋጋም ዘንድ የልጄ ወዳጄን ሥጋ በመቃብር አላገኘሁትም አለችው። ጌታችን ኢየሱስም ከፊት ጀምሮ እስከ ዛሬ ድረስ ከሐዘኑ ከሰቆቃው ብዛት የተነሳ አትደክሚምን? ብትቀመጭም በባዶ መቃብር ላይ ለብዙ ሰዓታት ታለቅሻለሽ። በዚህ መቃብር ላይ የልጅሽን ሥጋ ብታገኘውም ከሐዘን ከለቅሶ ፈጽሞ ዝም ባላልሽም ነበር አላት። እርሷም ጌታዬ ሆይ ባገኘው ኖሮስ ትንሽ በተረጋጋሁ ነበር አለችው። ኢየሱስ ክርስቶስም እናቴ ሆይ አይደለም፣ ሞቶ ብታገኘው ባልተረጋጋሽም ነበር። በጦር የወጉት ጎኑን ስታይ፣ በእጆቹ ላይ ያሉ የችንካር ምልክት፣ በደም የተቀባ ሰውነቱን ስትመለከቺ ትረበሻለሽና አላት። እናቴ ሆይ ዛሬም ሰውነትሽን አረጋጊው፣ ስለ እርሱ እንዳታዝኚ ሞቶ ባታዪው ይሻልሻልና። ሕያው ሲሆን በመስቀል ተሰቅሎ በተመለከትሽው ጊዜ ያገኘሽው መረጋጋት ምንድን ነው? ልቦናሽ እንደ እሳት እስከሚቃጠል ድረስ ያገኘሽ ሐዘን ምን ያህል ነው? እናቴ ሆይ ዛሬም በእርግጥ ተጠቅልሎ ተገንዞ ሳለ በልቦናሽ ጭካኔ መረጥሽ። በዚህ የሚያስፈራ ጨለማም ወደዚህ ቦታ መጣሽ። አይሁድ የልጅሽን ሥጋ በዚህ መቃብር የተዉት ይመስልሻልን? እናቴ ሆይ አይደለም፣ ነገር ግን በመቃብሩ የዮሴፍ መግነዝ እንዳለ አውቃለሁ አላት። ድንግልም መልሳ ጌታዬ ሆይ አንተ ስለ ልጅ የተደረገውን በእርሱ ላይ ያደረጉበትን ሁሉ የምታውቅ መሰለኝ። በዚህ መቃብር በቀበሩት ጊዜ እኔንም በዮሐንስ ቤት እንድቀመጥ አደረጉኝ። ነገር ግን ስለ እርሱ እረዳ ዘንድ ተነስቼ መጣሁ። ጌታዬ ሆይ አሁንም የአትክልቱ ጠባቂ ከሆንክ ባንተ ላይ በምመለከተው በሚያስፈራው አለባበስህ ባነጋገርከኝ ባማረው ድምፅህ ግለጥልኝ፣ መረጋጋትን አጥቻለሁና። እርሱን ስለሚጠሉት ከገዢው ጋር አይሁድ ወሰዱትን? ይህም ካልሆነ ጌታችን በገነት ተሰውሮ ከሆነም ግለጥልኝ፣ አየው ዘንድ ቦታውን አሳየኝና ይበቃኛል። ከዛሬ በቀር ይህን ቦታ አይቼውም አላውቅም አለችው። ኢየሱስ ክርስቶስም ድንግል ማርያም ሆይ እስከ ዛሬ የነበረው ሐዘን ይበቃሻል፣ ሕያው ሆኖ የምታየው የተሰቀለው ነውና ከአንቺ ጋር የሚነጋገረውም የምታነጋግሪው ሰማያዊ ሐርን የለበሰውም ስለ እርሱ የምትለምኝለት የሚያረጋጋሽ እርሱ ነው። የብረቱን በር የሰበረው ሲኦልን የማረካትም እርሱ እኔ ነኝ። ድንግል ማርያም ሆይ ይቅርታዬንና ቸርነቴን እወቂ። እኔ በሕይወት ቃል አጽናናሻለሁ። አትፍሪ፣ አትደንግጪ፣ ፊቴንም አስተውዪው። በቀራንዮ ደሙ የፈሰሰው ኢየሱስ እኔ ነኝ። ከሐዘንሽ ሁሉ የማረጋጋሽም እኔ ነኝ። ስለ መሞቱ የምታለቅሽለት ኢየሱስም እኔ ነኝ። ዛሬ ሕያው ሆኛለሁ። በትንሣኤው ከሁሉም በፊት የማረጋጋሽም እኔ ነኝ አላት። ድንግልም ይህንን በሰማች ጊዜ ልቧ በኃይል ተሞላ፣ ሰውነቷም ተረጋጋ። ከለቅሷም ከመታወኳም ዝም አለች። ወደ መሬት ያዘነበለ ፊቷንም ቀና አደረገች። ታየውም ዘንድ ዓይኖቿን አነሳች፣ በመለኮቱ ክብርም ተመለከተችው። ጌታዬ ልጄ ሆይ ተነሳህን? ትንሣኤም መልካም ነው አለችው። እጅ ተነሳው ዘንድም አስተዋለች እያለ እንግዲህ በበዓለ ትንሣኤ ምሽት የሚነበበው የላሃ ማርያም ይዘት ይነግረናል። አሁንም አዛኝት እናቱም እመብርሃን ጣዕሟ፣ ፍቅሯ፣ ረድኤቷ፣ በረከቷ ይደርብን። ልጇ ወዳጇ መድኃኔዓለምም ስላዘነችው ሐዘን፣ ስላፈሰሰችው እንባ፣ ከእሱ ጋር ከሀገር ወደ ሀገር ስለሰደዱት እግሮቿ፣ ስለተሸከመ ማኅፀኗ፣ ስላጠቡ ጡቶቿ፣ ስለሳሙ ከንፈሮቿ፣ እረ ስለ ስንቱ እንለዋለን። ስለ እሷ፣ ስለ ርኅራኄ ሕሊና፣ ስለ ርኅራኄ ልቦና፣ ስለ ድንግል ማርያም ብሎ ለሁላችንም ምሕረትና ደግነቱን ቸርነቱን እንዲያበዛልን ፈቃዱ ይሁንልን። ቀጣዩ መልእክታችንን ልብ አድርጋችሁ እንድትሰሙን ያስፈልጋል። ምናልባትም የብዙዎቻችሁ ጥያቄን ምላሽ ይሰጣችኋል ብለን ተስፋ ስለምናደርግ ነው። የሶስት መዓልት የሶስት ሌሊት አቆጣጠርን በተመለከተ ነው። ከሁላችንም እንደማይሰወረው አምላካችን በዕለተ ዓርብ ከቀኑ 6 ሰዓት ተሰቀለ፣ በ9 ሰዓት ነፍሱን ሰጠ፣ በ11 ሰዓት ደግሞ ነፍሳትን ለማውጣት ወደ ሲኦል ነፍሱ ሄዳ ሲኦል አወጥታለች ማለት ነው። ያው ቀብረውታል፣ ዮሴፍና ኒቆዲሞስ ገንዘው ቀብረውታል። ይህንኑ ታዲያ ካየን በኋላ ያው እንግዲህ አርብ ማታ ወደ መቃብር ወርዶ ቅዳሜን መቃብር ውስጥ ውሎ ከዛ ሌሊት ነው እሁድ በሚቀጥለው ቀን ሌሊት እሁድ ሌሊት ተነሳ ብለን ነው የምናምነው። ታዲያ ይሄንን 3 ቀን እንዴት ሆነ ብለን ልንጠይቅ እንችላለን። ሁልጊዜም የምትጠይቁንም ጥያቄ ነው ማለት ነውና ስናየው ከአርብ እስከ እሁድ ድረስ 3 ቀን አይመስልም፣ ግን በውስጡ ተከፋፍሎ የምናየው የሰዓት ነገር ስላለ ይሄንን ነው እንግዲህ በልባምነት እናድምጠው የምንለው። እንዲህ ነው። እንደ ሊቃውንቱ አገላለጥ አቆጣጠሩ ሁለት አይነት ነው። የመጀመሪያው መዓልት ይስሕቦ ለሌሊት ወሌሊት ይስሕቦ ለመዓልት ነው። ቀኑ ሌሊቱን ይስበዋል፣ ሌሊቱ ቀኑን ይስበዋል በሚለው የአቆጣጠር ዘዴ ጌታ ቅድስት ነፍሱን ከስጋው ከለየ በኋላ አርብ በሰርክ በ11 ሰዓት ወደ መቃብር ስለወረደ አርብ እንደ አንድ ቀን ሲቆጠር፣ ቅዳሜ አንድ ቀን፣ እሁድ ደግሞ መንፈቀ ሌሊት ስለተነሳ እሁድ እንደ አንድ ቀን ይቆጠራል። አንድም ይስሐቅ በአብርሃም ልቦና እንደተሰዋ፣ ሁላችንም እንደምናውቀው አብርሃም ልጁን ይስሐቅን ሊሰዋው ወደ ሞሪያ ተራራ ወስዶት ነበርና ግን ባይሰዋውም ግን በአብርሃም ልቦና ግን ልጁ ተሰውቷል። ስለዚህ ይስሐቅ በአብርሃም ልቦና እንደተሰዋ ጌታም በአይሁድ ልቦና የተቀበረው ከሐሙስ ምሽት ጀምሮ ነው። ስለዚህ ከሐሙስ ጀምሮ ስንቆጥር 3 መዓልት 3 ሌሊት ይሆናል። ሌላው አቆጣጠር ደግሞ ዕለት የሚለው ፍቺ አንድ እጅ ብርሃን አንድ እጅ ጨለማን እያካተተ የሚሄድ ነው። በዚህ ተመርኩዘን ካየነው የስቅለት ዕለት አርብ ከጠዋት እስከ ቀኑ 6 ሰዓት ብርሃን ስለሆነ አንድ እጅ ብርሃን ብለን እንጠራዋለን።
ከቀኑ 6 ሰዓት እስከ ቀኑ 9 ሰዓት ድረስ መጽሐፍ ቅዱስም እንደሚነግረን ለ3 ሰዓታት ማለት ነው ጨለማ ስለሆነ አንድ እጅ ጨለማ እንለዋለን። ከ9 ሰዓት ደግሞ እስከ ምሽቱ 1 ሰዓት ድረስ ተመልሶ ብርሃን ሆኗልና አንድ እጅ ብርሃን እንለዋለን። ቅዳሜ ደግሞ ሙሉ ቀን ሙሉ ሌሊት ስለሆነ አንድ እጅ ብርሃን አንድ እጅ ጨለማ። ጌታ የተነሳው እሁድ ሌሊት ስለሆነ አንድ እጅ ጨለማ ነበር። ስለዚህ 3 እጅ ብርሃን፣ 3 እጅ ጨለማ፣ 3 እጅ መዓልት፣ 3 እጅ ሌሊት ተብሏል። ይህን ይበልጥ ግልጥ ለማድረግ አሁንም በድጋሚ ለማየት እንሞክር። ልብ ብላችሁ አድምጡን። አርብ ከጠዋቱ 12 ሰዓት እስከ ቀኑ 6 ሰዓት ብርሃን ነበረ፣ መዓልት ነበረ። አርብ ከቀኑ 6 ሰዓት እስከ 9 ሰዓት ጨለማ ነበረ፣ ሌሊት ነበረ። ከአርብ ከቀኑ 9 ሰዓት እንግዲህ ለ3 ሰዓት ምድር ጨለማ ሆነች፣ ፀሐይ ብርሃኗን ከለከለች እንላለን። ከቀኑ 6 ሰዓት ከተሰቀለበት እስከ 9 ሰዓት ድረስ ያኔ ጨለማ ነው። ስለዚህ እንደ አንድ ጨለማ ይቆጠራል ማለት ነው። ስለዚህ ከዛ በኋላ ደግሞ ከ9 ሰዓት በኋላ ተመልሶ እስከ ምሽት 12 ሰዓት ድረስ ደግሞ ብርሃን ሆኗል። ከአርብ ማታ እስከ ቅዳሜ ጠዋት ደግሞ ጨለማ ነው። ከቅዳሜ ጠዋት እስከ ቅዳሜ ማታ ደግሞ ብርሃን ነው ወይም መዓልት ነው። ከቅዳሜ ማታ እኩለ ሌሊት ድረስ ደግሞ ጨለማ ነው። በዚህ መልኩ እናየዋለን። እንግዲህ 3 መዓልት 3 ሌሊት በከርሰ መቃብር አደረ የሚባለው በዚህ መልኩ ነው። አርብ ከጠዋት እስከ አርብ 11 ሰዓት ለምን ይቆጠራል? በዚያን ሰዓት መቼ ወደ መቃብር ወረደ የሚል ጥያቄ ይነሳል ወይም ይነሳ ይሆናል። መከራው መቃብሩ ነው። አንድም ከላይ ለመግለጥ እንደተሞከረው አይሁድ በሕሊናቸው የገደሉት ሐሙስ ማታ ነው። ስለዚህ በሕሊና አይሁድ ተቀብሯል። በሌላ አገላለጥ ደግሞ ጌታችን ከመስቀል ወርዶ የተቀበረው አርብ ቅዳሜ ከመግባቱ በፊት ነው። አርብ ዕለቱ የሚጀምረው ከዋዜማው ሐሙስ በእኛ አቆጣጠር ከቀኑ 11 ሰዓት ጀምሮ ነው። ስለዚህ ጌታ የተቀበረው በአርብ 24 ሰዓት ክልል ውስጥ በመሆኑ እንደ አንድ መዓልትና እንደ አንድ ሌሊት ይቆጠራል። ከአርብ ከቀኑ 11 ሰዓት ጀምሮ እስከ ቅዳሜ እስከ ቀኑ 11 ሰዓት ድረስ እንደ ሁለተኛ መዓልትና ሁለተኛ ሌሊት ይሆናል። ከቅዳሜ ከቀኑ 11 ሰዓት ጀምሮ እስከ እሁድ ቀን 11 ሰዓት ያለው 3 መዓልት 3 ሌሊት ይሆናል ማለት ነው። ምናልባት እንግዲህ ስለሚያስቸግረን እየጻፍነው ጨለማ ብርሃን የሚሆነውን ነገር ቅድም በቀላሉ መልኩ እንደቀረበልን እንደዛ ስናደርገው 3 መዓልት 3 ሌሊት ይሆናል። ዋናው አርብ ራሱ ለሶስት የተከፈለ ነው። ጠዋት ያለው እስከ ቀኑ 6 ሰዓት ብርሃን ነው። ከቀኑ 6 ሰዓት እስከ 9 ሰዓት ጨለማ ነው። ከዛ ደግሞ ከ9 ሰዓት እስከ ምሽት ደግሞ ያለው ብርሃን ሆነ እንደገና ማለት ነው። እና ያ ራሱ ለሶስት ተከፍሎ ስላለ እነዚህ እነዚህ ሁሉ ተደምረውና ከላይ በገለጽናቸው ምክንያቶች 3 መዓልት 3 ሌሊት ብለን ይህንን የጌታችንን ትንሣኤ እናስባለን ማለት ነው። ራሱን የቻለ ምስጢር አለው። 3 መዓልትና 3 ሌሊት በከርሰ መቃብር የማደሩ ምስጢር ሙስና መቃብርን ለማጥፋት ትንቢቱ እንዲደርስ ምሳሌው እንዲፈጸም የሚሉ የተለያዩ ትርጓሜዎች ያሉት አለ እና ይህንን ደግሞ በሌላ ጊዜ የምንመለስበት ይሆናል። ለዛሬ ሳይበዛብን እንደው ከብዙ በጥቂቱ ከሙሉ በከፊሉ ይህንኑ ለማየት ወደናል። ትንሣኤ ገና ብዙ የሚያነጋግረን ጉዳይ ስላለው አንድ ሁለት እያልን እንግዲህ የምንከታተለው ይሆናል ሰሞኑን ማለት ነው። ራሱ ከሰኞ ጀምሮ ራሱ ከትንሣኤ ማግስት ጀምሮ ያሉ ቀናት ራሳቸው ስያሜዎች አሏቸው። እነሱንም እንግዲህ በመሃል አስገብተን የምንከታተለው ይሆናል። እንግዲህ ትንሣኤ አምስቱ ትንሣኤዎች የሚልም አለ። ትንሣኤ ሕሊና፣ ትንሣኤ ዘጉባኤ፣ ትንሣኤ ክርስቶስ፣ ትንሣኤ ሙታን፣ ትንሣኤ ልቦና የሚባል አለ። እነዚህንም ሁሉ እንደሱ እንደ አምላካችን ፈቃድ አካተን የምንሰማው የምንከታተለው መርሃ ግብራችን ነው። እንግዲህ በተከታታይ ይዘን የምንመለሰው ለዛሬው የምሕረትና የደግነት የፍቅርና የሰላም የረድኤትና የበረከት አምላክ ቸሩ መድኃኔዓለም ሁላችንም በሕይወት በጤና ጠብቆ ዕድሜውን አበድሮ እኛ ከማናቀው ሰይጣን ከሸመቀው እርሱ ከሚያውቀው ከተለያየ ፈተና ሰውሮ ከልሎ ጠብቆ ይችን ብርሃነ ትንሣኤውን አሁንም ለማየት ስላበቃን ከምንም ነገር በላይ ለሱ ሲፈጥረን እናመሰግነው ዘንድ ነውና ክብርና ምስጋና ለገናና ስሙ ይሁን። የሁላችን አባት፣ የሁላችን መድኃኒት፣ የሁላችን አስገኝ፣ የሁላችን ፈጣሪ፣ የቤተ ክርስቲያናችን ጠባቂዋ፣ ጉልላቷ፣ ፈርጧ፣ ሁሉ ነገሯ የሆነው እሱ መድኃኔዓለም ኢየሱስ ክርስቶስ ይህንን ፍቅር ከልባችን እንዳያወጣብን ሕማሙን መከራውን ሁልጊዜም በልባችን እንድናስብ፣ ልባችንን ቀራንዮ እንዲያደርግልን፣ በትንሣኤው ደግሞ በደስታ ስንመላለስ ደግሞ ሁሌም እሱን እያሰብን ቸርነቱን እያበዛልን እንድንኖር፣ ክርስቲያን የሚያሰኝን መልካም ስራ እየሰራን እንድንመላለስ፣ የሚጸና፣ የሚጸልይ፣ የሚተጋ፣ እሱን የሚያውቅ ልቦና ከሕይወታችን እንዳያጠፋብን አሁንም የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ሁል ጊዜም እንደምንናገረው በጊዜውም ያለ ጊዜውም ጸንተን አምላካችንን መውደድ፣ ማክበር፣ ከእሱ ጋር መነጋገር አለብን። ብዙ ጊዜ ፋሲካ ሲመጣ በዓላትን በምናከብር ጊዜ ቀድሞ የነበረን ትጋት፣ በጾሙ ስናሳየው የነበረው ጸሎቱ፣ ምጽዋቱ፣ በአጠቃላይ ብቻ እሱን አምላካችንን ብቻ እንደው ማየት ይገባናል ብለን ከእሱ ጋር ያሳለፍነውን ነገር ጾሙ ሲፈታ በኋላ ተዉት የተባለ ይመስል እርግፍ አድርገን የምንተው አንዳንድ ወገኖች ልንኖር እንችላለን። ስለዚህ አምላኬ ሆይ ባሳየኸኝ ብርሃን እስከ መጨረሻው ድረስ ጠብቀኝ ብለን ጾሙ ነው የሚቀረው፣ ምናልባት ስግደቱ ነው የሚቀረው የተከለከለ ስለሆነ ይሄ ነው እንጂ የሚቀረው። ጸሎት ግን ለአንድ ክርስቲያን እንደሚተነፍሰው አየር ከሱ መራቅ የለበትም። እግዚአብሔር አምላካችን ዘወትር ማነጋገር ይገባናልና ቀድሞ በነበረን ትጋት ላይ የበለጠ አብዝተን አምላካችንን በሃይማኖት ጸንተን፣ በምግባር ቀንተን፣ በጸሎት ሁልጊዜም ደግነቱን እያበዛ የሚያወጣ የሚያገባንን፣ የሚያበላ የሚያጠጣንን የሕይወታችን መሪ፣ በኑሯችን፣ በመንገዳችን፣ በትዳራችን፣ በልጆቻችን፣ በስራችን፣ በመውጣት በመግባታችን፣ ብቻ መልካም በሆነው ስራችን ሁሉ የማይለየን ቸሩ መድኃኔዓለምን አብልጠን አንግሰን አብዝተን አምልተን አስፍተን እሱን እያነጋገርን የመኖርን ጸጋ እንዲያድለን መለመን አለብን። ካቃተን አቅቶናል ማለት ነው እንጂ በሚያልፍ በሚጠፋው በዚህ ዓለም ነገር ተዘናግተን ከሱ ከአምላካችን ማዕድ እንዳንርቅ በጣም መጠንቀቅ አለብን። ክርስትና ካልኖርናት በጣም በተለያየ መልኩ ፈተና ውስጥ ስንገባ ብቻ አምላካችን የምንፈልገው ከሆነ ብዙ ነገሮቻችን በገዛ እጃችን እያስቀረን ነው የምንኖረው። ስለዚህ አምላካችን ክፉ ሰርተን እንኳን አልተወንም። በወግ በስርዓቱ እንኳን ሳናመልከው እሱ ግን በመውጣት በመግባታችን አሁንም ሞገስ ሆኖን ይኸው እድሜ አበድሮ ይህንን በዓል እንኳን ለማየት አደረሰን። ይህን ያላዩ ብዙ ሰዎች አሉ ከጎናችን የተለዩ። ስለዚህ ለአምላካችን የሚገባውን አምልኮ ስንፈጽም እስከ መጨረሻው ድረስ ክርስትና የሚጠይቀውን ነገር ሁሉ እያደረግን ነውና ክርስቲያን ጸሎትን በሕይወቱ የማያደርግ ከሆነ ከባህር የወጣ ዓሣ ነው። ከባህር የወጣ ዓሣ ሕይወት ሳይኖረው ወዲያው እንደሚሞት ማለት ነው። እኛም በክርስትናችን እንዳንሞት፣ በቁማችን በተለያየ ፈተና ውስጥ ተደነቃቅፈን እንዳንመላለስ እርሱን አምላካችንን በየዕለቱ ባስለመድነው ጸሎት ማነጋገር ይገባናል። በተለይ አሁን ማለት ነው። በጾሙማ ሁሉም ይጸልያል፣ ሁሉም ክርስትናውን አክብሮ የሚገባውን ስርዓት ይፈጽማል። አሁን አሁን ግን ስንበላ፣ ስንጠጣ፣ በተለያየ መልኩ ስንደሰት ክልክል ሆኖ ሳይሆን በዚህ ሁሉ ግን እግዚአብሔር የሚደሰትበትን እንድናደርግ እንዳንዘናጋ ለማሳሰብ ያህል ነው። ስለዚህ ጠዋት ተነስተን ጸሎታችንን፣ ማታም ጸሎታችንን፣ በአጠቃላይ እግዚአብሔርን የምናነጋግርበት የየዕለቱ ውዳሴ ማርያማችንን፣ ዳዊታችንን እየደገምን አምላካችንን እንደ ቸርነቱ የሚያወጣ የሚያገባንን በአንዳች ሳንዘናጋ እርሱን መጥራት እንደሚገባን እንደው ለማሳሰብ ለመጠቆም ያህል ነው። እግዚአብሔር አምላካችን አሁንም ለሁላችንም ይህንን በዓል ስላሳየን ከምንም ነገር በላይ ክብርና ምስጋና ለሱ ለገናና ስሙ ይሁን። ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ኃያል ገናና የሆነ ስሙ የትንሣኤው ጌታ የተመሰገነ ይሁን። ይቆየን። በቀጣዩ በክፍል 2 ደግሞ ለየት ያለ ከዚሁ ከትንሣኤ ጋር የተያያዙ ርዕሰ ጉዳዮችን ይዘን እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የምሕረትና የደግነት ባለቤት የቀጠሮ ሰዎች ይበለን። የይቅርታውን ስራ አብዝቶልን ሁላችንም ለደገኛው ክብር ያብቃን። ሀገራችን ኢትዮጵያን በዓይነ ምሕረቱ አሁንም ይመልከትልን። ርኅርኅተ ሕሊና ርኅርኅተ ልቦና የሐዘን እናት አማላጅቱ በልጇ ትንሣኤ ደግሞ ደስ ያላት እሷ የሁላችንም መጨረሻ እንድታሳምርልንና አምላካችን ደስ የሚያሰኘውን ስራ ሰርተን ከገቡ መውጣት ካገኙ ማጣት የሌለባትን እርሱ ለወዳጆቹ ዓለም ሳይፈጠር ጀምሮ ያዘጋጃትን ቢገቡባት ትሞላለች የማትባለዋን ያችን ሰማያዊ ርስቱን እንድንወርስ ለዚያም የሚያበቃን መልካም ስራ ሁልጊዜም እየሰራን እንድንኖር ርኅርኅተ ሕሊና ርኅርኅተ ልቦና አማላጅቱ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እንድትረዳን እንድትደግፈን ለዚያ ክብርም እንድታበቃን የእናትነት ፈቃዷ ይሁንልን። ይቆየን። መልካም የፋሲካ በዓል። እናትና ልጁ ከቤታችን ከኑሯችን ሁልጊዜም ከመንገዳችን ሁሉ አይጥፉብን። የቅዱሳኑ ሁሉ ቃል ኪዳን በመውጣት በመግባታችን ሁሉ ይጠብቀን።
አሜን። ይቆየን። ማህደረ ተዋህዶ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለውን መንፈሳዊ የ YouTube አገልግሎታችንን ነበረ ስናደምጥ የቆየ ነው። እንግዲህ ብትችሉ like፣ share ወይም ደግሞ subscribe እያደረጋችሁ ተከታተሉ። ካልሆነ አንድም ሰው ሰምቶ እንኳን በዚህ እየተጠቀመ ለእሱ ለአምላካችን የሚገባውን አክብሮትና አምልኮት እየፈጸመ የሚኖር ከሆነ ለእኛ ከዚህ የበለጠ የሚያስደስተን ነገር የለምና ይህንንም እንድታደርጉ እንድታደምጡ ከወዲሁ በአጽንኦት መልእክቱን እናስተላልፋለን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህንን መልእክት ወደ እናንተ ያደረስኩት። ለሁላችንም ይህ ቃል ከሳሽ ወቃሽ ፈራጅ ሳይሆንብን ሰምተን የምንጠቀምበትን ልቦናውን ጥበቡን ማስተዋሉን እንዲያበዛልን ፈቃዱ ይሆንልን። የተባረከ በዓል ለሁላችንም ያድርግልን። በክፍል 2 እንመለሳለን። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን። የቆየን መልካም በዓል።